ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ከኢቲአርቲ ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም በዋግ ኽምራ አበርገሌ ወረዳ በድርቅ ለተጎዱ ወገኖቻችን ድጋፍ ተደርጓል። ሳራ ወንዶሰን ዝርዝር አላት።
ማህበረ ቅዱሳን ከደጋፊ አካላት ጋር በመተባበር በዋግኽምራ ዞን አበርገሌ ወረዳ በድርቅ ለተጎዱ ወገኖች 1.53 ሚሊዮን ብር በላይ ወጪ የሆነበት ማህበራዊ ድጋፍ አድርጓል። የማህበረ ቅዱሳን ሙያዊ ማህበራዊ አገልግሎት ማስተባበሪያ በሀገራችን እያጋጠሙ ያሉ ሰፊ ማህበራዊ ቀውሶች በምዕመናንና በገዳማት አብነት ትምህርት ቤቶች ላይ እያስከተለ ያለውን ሁለንተናዊ ችግር ለማቃለል የማህበራዊ ድጋፍ ፕሮጀክቶችን በመቅረጽና በመተግበር በተገቢ ደረጃ ማህበራዊና ሰብአዊ ሚናውን እየተወጣ እንደሚገኝ ይታወቃል። ማህበሩ እነዚህን ችግሮች በስፋት በማጥናት ላለፉት 6 ዓመታት በሙያና ማህበራዊ አገልግሎት ማስተባበሪያ በኩል በአርሲ፣ በሐረር፣ በባሌ፣ በወሊሶ፣ በሻሸመኔ፣ በዶሎላ፣ በአጋርፋ፣ በጅጅጋ፣ በሲዳማ፣ በመተከል፣ በቤንሻንጉል ጉሙዝ፣ በፓዊ፣ በቡለን፣ በሽሬ፣ በአክሱም፣ በያቤሎ፣ በጎንደር አዘዞ፣ በአዲግራት፣ በማይጨው፣ በሽሬ እንዳ ስላሴ፣ በመቀለ፣ በደብረ ብርሃን፣ በደሴ፣ በወልዲያ፣ በላሊበላ፣ በሀይቅ እስጢፋኖስ፣ በወሎ ገራዶ፣ በደባርቅ፣ በጃናሞራና በሌሎች የሀገራችን ክፍል ለሚገኙ ተጎጂዎች ፕሮጀክቶችን በመንደፍ ድጋፍ አድራጊ ምዕመናንን፣ ተቋማትን እያስተባበረ የአልባሳት፣ የምግብና መሰል አስቸኳይ ድጋፎችን በስፋት ሲያደርግ ቆይቶ አሁንም አጠናክሮ ቀጥሏል። በዚህ መሰረት በዋግኽምራ ዞን አበርገሌ ወረዳ በድርቅ ለተጎዱ ወገኖች በአካባቢው ለሚገኙ ለተመረጡ ሶስት ገዳማትና አብነት ትምህርት ቤቶች 1.53 ሚሊዮን ብር በላይ ወጪ የሆነበት 202 ኩንታል የምግብ ግብዓቶች ድጋፍ አድርጓል። በዚህ ድጋፍ ውስጥ 1 ሚሊዮን ብር ወጪ የተሸፈነው ግሎባል አሊያንስ የተሰኘ ግብረ ሰናይ ድርጅት በሀገር አሜሪካ ሚኒሶታ ከሚገኘው ከርዕሰ አድባራት ጽርሐ አርያም ቅድስት ስላሴ ካቴድራል ምዕመናንና አገልጋዮች ጋር በመተባበር ያበረከቱት ነው። ቀሪው ወጪ የተሸፈነው ደግሞ በሀገር አሜሪካ ከሚገኙ የሲያትል ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በተገኘ የገንዘብም ድጋፍ ነው። ከሰኔ 5 እስከ 6 ቀን 2016 ዓ.ም በቦታዎቹ በመገኘት በተደረገው በዚህ የእጅ በእጅ ድጋፍ ርብርብ ወቅት የማህበረ ቅዱሳን ዋና ማዕከልና የሰቆጣ ማዕከል ልኡካን፣ የግሎባል አሊያንስ ድርጅት ተወካይ እንዲሁም የወረዳ የመንግስት አካል ኃላፊዎች ተገኝተዋል። በወረዳው ከ67 ሺህ በላይ የማህበረሰቡ ክፍሎች አሁንም ድረስ አስቸኳይ ሰብአዊ ድጋፍ የሚሹ መሆናቸውን በድጋፍ ስርጭት ወቅት የተገኘ መረጃ ያመለክታል። ለማህበረሰቡ ከተደረጉ ድጋፍ በተጨማሪ የአማናዊ እውቅናን ጥበብ ምንጭ ለሆኑ በአካባቢው ለሚገኙ ሶስት ገዳማት ጉባኤ ቤቶች ተመሳሳይ ድጋፍም ተደርጓል። ማህበረ ቅዱሳን በቅርብ ጊዜያት ብቻ በሰሜን ጎንደር ዞን ደባርቅና ጃናሞራ በድርቅ ለተጎዱ ወገኖች፣ በሰቆጣና አካባቢ ለሚገኙ ተፈናቃዮች፣ በደቡብ ኦሞ በናጸማይ ወረዳ በድርቅ ለተጎዱ ወገኖች፣ በሃይማኖት ተኮር ጥቃት ለተጎዱ የቅበት ኦርቶዶክሳውያን፣ በደብረ ብርሃን ጊዜያዊ መጠለያ ጣቢያ ለሚገኙ ተፈናቃዮች፣ በትግራይ መቀለ ውሃ መጠለያ ጣቢያ ለሚገኙ ተፈናቃዮች፣ በትግራይ አጽቢ ወንበርታ ወረዳ በድርቅ ለተጎዱ ወገኖች፣ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳምን ጨምሮ በማህበራዊ ቀውስ ለተጎዱ ስድስት ጥንታዊ ገዳማትና ጉባኤ ቤቶች ከፍተኛ ድጋፎችን አድርሰዋል ሲል ማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል።
በደብረ ሐዊ ቅዱስ ያሬድ አንድነት ገዳም ለሚከናወነው ትልቅ ፕሮጀክት ሁሉም ኦርቶዶክሳውያን፣ መላው ኢትዮጵያውያን የበኩሉን እንዲያደርግ ጥሪ ተደርጓል። ተጨማሪ አለን።
ለዚህ ነው ተዘከሩ መኳንንቲክሙ፣ አባቶቻችሁን አስቧቸው፣ ወእንዘ ትሬዩ ሰናየ ግዞሙ፣ ስራቸውን ጉዟቸውን መልካም ስራቸውን ተመልክታችሁ ወተመሰሉ በሃይማኖቶሙ፣ በሃይማኖትም ምሰሏቸው ባለው መሰረት ቅዱስ ያሬድ ታላቅ ባለውለታችን አባት ነው እና በእውነት እንዲህ ባለውለታ አባትን አስቦ በእንዲህ አይነት በአዲስ መልክ ደግሞ ቦታው እውቅና እንዲያገኝ እንዲስፋፋ አባቶች ተሰባስበው የነበረውን ክብሩን ይዞ ዘመን ተሻጋሪ እንዲሆን እናንተን እግዚአብሔር ምክንያት አድርጎ እንደገና በአዲስ መልክ ደግሞ አሁን የቦታው እውቅና እንደው የሚገባውን ያህል ቅዱስ ያሬድ እንደውም በኢትዮጵያ ቤተክርስቲያን ያልተዘመረለት አባት ቅዱስ ያሬድ ነው ይባላል። ምንድን ነው የሁሉ የአምልኮታችን እንደው እግዚአብሔርን ስናመልክ በሱ ጣዕመ ዜማ ሁሉን ነገር የምናከናውን ሆነን ግን በአብያተ ክርስቲያናት በሱ ስም የታነጹት በቁጥር ናቸው። እንደው እንደሱ እንደ ቅዱስ ያሬድ ታላቅነት የኢትዮጵያ ቤተክርስቲያን እንደው በግማሽ ቅዱስ ያሬድ ቅዱስ ያሬድ ተብሎ የሚጠራ ነበር መሆን የነበረበት ይላሉ አንዳንድ አባቶች። እንደውም አንድ ሊቅ ምን አሉ? ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ የተባለ እኮ የቅዱስ ያሬድ ዜማ ነው ብለው ሲያስተምሩ ሰምቻቸዋለሁ። እንደው ቅዱስ ዳዊት ለኢትዮጵያ እንደው ምግባቸውን ሰጠሃቸው አዘዝክላቸው የሚለው ወህብስተ መላእክቱ በሉ እጓለ እመሕያው የመላእክትን ምግብ የሰው ልጆች ተመገቡ ተብሎ በተነገረው መሰረት ቅዱስ ያሬድ ይሄንን ዜማ ከመላእክት ነው የሰማው። ከላይ ከእግዚአብሔር ታዞ እግዚአብሔር።
በኢትዮጵያ የስነ ዜማ ታሪክ ውስጥ በጥንታዊነቱና በቀዳማዊነቱ ተወዳዳሪነት የማይገኝለት የስድስተኛው መቶ ክፍለ ዘመን ኢትዮጵያዊ ሊቅ ሀገራችንን በዓለም በረቀቀ ስነ ዜማ ድርሰት ታሪክ ውስጥ ድምጾችን በኖታ በመጻፍ ቀዳሚ እንድትሆን ያደረገ፣ በኢትዮጵያ የግዕዝ ስነ ጽሑፍ ታሪክ ውስጥ ወጥ ድርሰቶችን በመጻፍ ቀዳሚ የሆነው ሊቁ ቅዱስ ያሬድ ነው። በሰሜን ጎንደር ሀገረ ስብከት በበየዳ ወረዳ በሳብራ ቀበሌ የሚገኘው የቅዱስ ያሬድ አንድነት ገዳም በዘመናዊ መንገድ ጥንታዊነቱንና የአብነት ትምህርት ቤት ሁሉንም የቤተ ክርስቲያን መንፈሳዊ ትምህርት የያዘና ከ2000 በላይ ተማሪዎችን ሊያስተናግድ በሚችል መልኩ በአዲስ እንዲደራጅና የቤተ ክርስቲያን መንፈሳዊ ትምህርት የልቀት ማዕከል እንዲሆን እንዲሁም የጻድቁ ስራዎች ተጋድሎን የሚያሳይ ቋሚ አውደ ርዕይ ዘመናዊ ሙዚየም እንዲገነባና ዘመናዊ ቤተክርስቲያን በመስራት ታሪኩን ጠብቆ ከመላው ኢትዮጵያ ለሚመጡትም ምዕመናን በረከት የሚያገኙበት ከዓለም ዙሪያ ለሚመጡ ጎብኚዎች የጉብኝት መዳረሻ በማድረግ ሀገራችንም ከፍተኛ የውጭ ምንዛሪ እንድታገኝ የሚያስችል ፕሮጀክት በመንደፍ በረከታቸው ይደርብንና ለሰሜን ጎንደር ሀገረ ስብከት ለቀድሞ ሊቀ ጳጳስ ለብፁዕ አቡነ ኤልሳ ሀሳቡ ሲቀርብላቸው ከፍተኛ ድጋፍና ቡራኬ በመስጠት ይሄማ የኔ ስራ ነው በማለት አገር አቀፍ ኮሚቴ እንዲቋቋምና ለመንበረ ፓትርያርክ ጠቅላይ ቤተ ክህነት እውቅና እንዲያገኝ በማለት ሙሉ ድጋፋቸውን በመስጠት ኮሚቴው እንዲቋቋም አድርገዋል። ኮሚቴውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በመጀመሪያ በቁጥር 52 177 ዝባር 07 በቀን 11 02 07 እና በቁጥር 4142 ዝባር 107 ዝባር 07 በቀን 01 11 2007 ቀን ፈቃድ በማግኘቱ እየተንቀሳቀሰ ይገኛል።
ሰኔ 7 በዚህች ዕለት ታላቁ ሊቅ ቅዱስ ያዕቆብ ዘስሩግ በዓለ ዕረፍቱ ነው። ተጨማሪ አለን። ሰኔ 7 በዚህች ቀን ቅዱስ ያዕቆብ ዘስሩግ በዓለ ዕረፍቱ ነው። ይህም ቅዱስ አባት በቤተ ክርስቲያን ታሪክ በደራሲነታቸው፣ በወንጌል አገልግሎታቸውና በቅድስናቸው ከተመሰከረላቸው አበይት ሊቃውንት መካከል አንዱ ነው። ሊቁ የተወለደው መጋቢት 27 ቀን በ433 ዓ.ም ሲሆን ሀገሩ ሶሪያ ነው። ወላጆቹ ክርስቲያኖች፣ ለዚያውም ደግሞ አባቱ ሊቀ ካህናት ነበሩ። ቅዱስ ያዕቆብ ዘስሩግ ገና በልጅነቱ ጀምሮ ጸጋ እግዚአብሔር የጠራው ነውና በብዙ ነገሩ እየተለየ ነበር። አንድ ቀን በዕለተ ሰንበት ገና በ3 ዓመቱ እናቱ እቅፍ ወደ ቤተ መቅደስ ወሰደችው። ምእመናን ቅዱስ ስጋውንና ክቡር ደሙን ሲቀበሉ ሕፃኑ ያዕቆብም ይቆርብ ዘንድ ቀረበ። ሊቀ ጳጳሱም ደሙን በዕርፈ መስቀል ሊያቀብለው ሲል መልአኩ መጥቶ በጽዋው ጋተው። የጌታን ደም በጽዋ ቢጠጣ ምስጢር ተገለጸለትና እኔስ ሶስት ነገሮች ያስፈሩኛል ሲል አሰምቶ ተናገረ። ጳጳሱና ሕዝቡ ወደ ሕፃኑ ያዕቆብ ቀርበው ምን ምን አሉት። እርሱም ነፍሴ ከስጋዬ ስትለይ ቅድመ እግዚአብሔር ለፍርድ ስቀርብ እንዲሁም ከፈጣሪ የፍርድ ቃል ሲመጣ አላቸው። ያን ጊዜ ሕዝቡና ሊቀ ጳጳሳቱ እግዚአብሔር በዚህ ሕፃን አድሮ ዘለፈን፣ ተናገረን፣ አስተማረን እያሉ ለንስሐ በቁ። ቅዱስ ያዕቆብ 7 ዓመት ሲሞላው ይማር ብለው ወደ ጉባኤ ቤት አስገቡት። በ5 ዓመታት ብሉያትን ከሐዲሳት ጠንቅቆ በ12 ዓመቱ ሊቅ ሆኗል። በዚህ ወቅት የነበሩ ታላላቅ ሊቃነ ጳጳሳት ወደ እርሱ ተሰብስበው እንግዳ ድርሰት ድረስልን፣ አዲስ ምስጢር ንገረን አሉት። እርሱ ግን ሲቻለው ስለ ትህትና አልችልም አላቸው። እንግዲያውስ ትንቢተ ሕዝቅኤልን ተርጉምልን ቢሉት በአጭር ታጥቆ አመስጥሮላቸው ተደስተዋል። ፈጣሪንም አመስግነዋል። ቅዱስ ያዕቆብ ከዚህ በኋላ ወደ ገዳም ገብቶ ትምህርተ አበውን፣ አጽበ ገዳምን፣ ሕይወተ ቅዱሳንን በተግባር ተምሯል። በድንግልናው ጸንቶ ጾምና ጸሎትን እያዘወተረ ኖሯል። በፈቃደ እግዚአብሔር የስሩግ ወይንም ደግሞ በኤፍራጥስና ጤግሮስ ወንዞች መካከል የምትገኝ የሶሪያ ግዛት ኤጲስቆጶስ ሆኖም ተሹሟል። ቅዱስ ያዕቆብ በዘመኑ የ451 የኬልቄዶን ጉባኤን አውግዟል። ብዙ መናፍቃንን ተከራክሮ ምላሽ አሳጥቷል። በወንጌል አገልግሎት መልካም እረኝነቱን አሳይቷል። ዛሬ የምንገለገልበትን መጽሐፈ ቅዳሴን ጨምሮ በርካታ መንፈሳዊ ድርሰቶችንም ደርሷል። በመጨረሻም ከብዙ የተጋድሎና የቅድስና ዓመታት በኋላ በተወለደ በ72 ዓመቱ በ505 ዓመተ ምህረት በዚች ቀን አርፏል። አንዳንድ ምንጮች ደግሞ ሰኔ 27 ቀን እንዳረፈ ይናገራሉ። ቅዱስ ያዕቆብ ዘስሩግ ለቤተ ክርስቲያን የቁርጥ ቀን ልጅ ተወዳጅ ልጅ ነውና በእጅጉ ታከብረዋለች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሱ ጸሎት ይማረን፣ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን ለዘላለሙ አሜን። የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት ዲያቆን አቤኔዘር ምህረቱ ነኝ። በያላችሁበት መልካም ጊዜ ይሁንላችሁ።